ሰላም ሰላም የበላይ ቴክ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ወሬዎች እናወራለን። በዛሬው ቪዲዮም አዲስ ነገር ይዤላችሁ መጥቻለሁ። በዛሬው ቪዲዮ የምናየው ሁለት አስገራሚ የአንድሮይድ application setting ኦች፣ ሁላችንም ልናውቃቸው የሚገቡ setting ኦችን አሳያችኋለሁኝ። ይህም ቪዲዮ እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ፣ የ notification ምልክቱን ንኩና all የሚለውን ምረጡ። በየጊዜው የምለቃቸው እንደዚህ አይነት አስተማሪ ቪዲዮዎች ቶሎ ቶሎ ይደርሷችኋል። እንዲሁም ሁላችሁም ይህን ቪዲዮ like like አድርጉ። ይህን ቪዲዮ እስቲ በተቻለ መጠን 30 like እናደርሰው። ቀጥታ ወደ ዛሬ ጉዳያችን እንግባ። በመጀመሪያ የማሳያችሁ setting ከታች እዚህ ጋር የ navigation menu ዎች አሉ። እንደምታውቁ ሁሉም የአንድሮይድ ስልኮች ላይ ከታች የ back button፣ የ home menu እንዲሁም recent app ኦችን የምናይበት button አለ። እነዚህን navigation ኖች አጥፍተን በ gesture ወይንም ደግሞ እንደ አይፎን swipe up፣ swipe left፣ swipe right እያደረግን እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። የስልካችን setting ውስጥ እንገባና ከዛም በኋላ additional setting የሚል እንፈልጋለን። ወደታች ወረድ ብለን ከዛ additional setting የሚለውን ከከፈትን በኋላ full screen display የሚለውን እነካዋለን። ከዛ full screen display የሚለውን ስንነካ ልብ በሉ፣ እዚህ ጋር የእያንዳንዳችን ስልክ እንደ ሞዴሉ setting ኡ ሊለያይ ይችላል። በዚህ ካላመጣላችሁ እንዴት ማግኘት እንደምትችሉ በኋላ ላይ ያሳያችኋለሁኝ። ከዛ እዚህ ጋር full screen gesture የምትለዋን እናበራታለን ማለት ነው። እናበራታለን። እሷን ስናበራ ቀጥታ ከታች ያለው navigation ይጠፋል። እንደምታዩት እዚህ ጋር እንዴት አድርጋችሁ መጠቀም እንደምትችሉ ያሳያችኋል። ይህን ከፈለጋችሁ learn የሚለውን ነክታችሁ ማየት ትችላላችሁ። እኔ ግን back ብዬ አጠፋዋለሁ ማለት ነው። ከዛም በኋላ ያው እንደምታዩት ከታች back፣ home እንዲሁም ደግሞ recent app የምናይባቸው button ኖች ሙሉ ለሙሉ ጠፍተዋል። እንዴት መጠቀም እንደምንችል ላሳያችሁ። ለምሳሌ ከዚህ መውጣት ከፈለኩኝ ከስር ጀምርና ወደ ላይ እንደዚህ አንሸራትቼ አጠፋዋለሁ ማለት ነው። ወደኋላ መመለስ ከፈለጋችሁ ደግሞ swipe left ወይንም ደግሞ ከቀኝ ወደ ግራ ሳብ ታደርጋላችሁ እንደዚህ ማለት ነው። ለምሳሌ አንድ application recent app ኦችን መክፈት ከፈለጋችሁ ከታች ትጀምሩና እንደዚህ ከፍ አድርጋችሁ ስትይዙት ከዚህም በፊት የተከፈቱ application ኖችን ያመጣላችኋል። አሁን ለምሳሌ ይሄን ብነካው ከዛ እንደዚህ የፈለጋችሁትን ነገር ከተጠቀማችሁ በኋላ ወደኋላ መመለስ ከፈለጋችሁ back button ማለት ነው። እንደዚህ አድርጋችሁ መመለስ ትችላላችሁ ማለት ነው። ያው እንደምታዩት back ሆነ ማለት ነው። እንዲሁም ደግሞ application ኑን ከከፈታችሁ በኋላ መውጣት ከፈለጋችሁ ወይም ደግሞ ወደ home button መመለስ ከፈለጋችሁ ምን እንደምታደርጉት swipe ወደ ላይ እንደዚህ ስታንሸራትቱት ይጠፋል ማለት ነው። እንደዚህ አድርጋችሁ በ gesture መጠቀም ትችላላችሁ። ይሄ በአሁን ባሳያችሁ setting ካልመጣላችሁ setting ውስጥ ትገባላችሁ፣ የስልካችሁ setting ውስጥ። ከዛም በኋላ system የሚል ከስር ጽፍላችኋለሁ። ከዛም በኋላ gestures የሚል ትፈልጋላችሁ። Gestures የሚለው ሲመጣላችሁ system navigation የሚል ትፈልጋላችሁ። ከዛም በኋላ gesture navigation የሚል ታገኛላችሁ። እሱን በማብራት በአሁኑ setting ካላመጣላችሁ እዛ ላይ ገብታችሁ መጠቀም ትችላላችሁ። የሳምሰንግ ስልክ፣ የተለያዩ አንድሮይድ ስልኮች የምትጠቀሙ ከሆነ ማለት ነው። እንዲሁም ደግሞ ካልመጣላችሁ ታች comment ላይ ጻፉልኝ ማለት ነው። ወደ ሁለተኛው ጉዳያችን እንሄዳለን። ይሄ gesture ካልተመታችሁ የቅድም ቦታ ላይ ተመልሳችሁ በመግባት button የሚለውን ስትነኩት ተመልሶ ይመጣል። እንደዚህ መልሳችሁ መጠቀም ትችላላችሁ ማለት ነው። ወደ ሁለተኛው ጉዳያችን ስንገባ በሁለተኛነት የምናየው ትልልቅ screen ያላቸው ስልኮችን በምንጠቀም ሰዓት እንደዚህ አንሸራተን እነዚህ ጋር ያሉትን shortcut ኦች መጠቀም ያስቸግረናል ማለት ነው። ትልልቅ screen ስልክ ካላችሁ ማለት ነው። በቀላሉ እነዚህን shortcut ኦች ከታች አድርገን እንዴት መጠቀም እንደምንችል አሳያችኋለሁኝ። ለዚህም አንድ application ያስፈልገናል። ይህም application Play Store ላይ በነፃ ታገኙታላችሁ። MUIIFY ብላችሁ search አድርጉ Play Store ላይ። እንዲሁም ደግሞ እኔ የ application ኑን link ታች description ላይ አስቀምጥላችኋለሁ። ከዛም ማግኘት ትችላላችሁ። ከ1 ሚሊዮን በላይ download ያለው application ነው። ይህንን application download ካደረጋችሁት በኋላ ትከፍቱታላችሁ። ከዛም በኋላ የተወሰኑ permission ኖችን እንድትፈቅዱለት ይጠይቃችኋል። እነዛን permission ኖች ትፈቅዱለታላችሁ ማለት ነው። ለምሳሌ የ accessibility permission ይጠይቃችኋል። እሱን permission ትፈቅዱለታላችሁ ማለት ነው ገብታችሁ setting ውስጥ። ከዛም በኋላ display over apps የሚል ፍቃድ ይጠይቃችኋል። እሱንም ከፈቀዳችሁለት በኋላ application ኑን ከስር እንደምታዩት እዚህ ጋር shortcut ሆኖ ይመጣላችኋል ማለት ነው። ስለዚህ አሁን ለምሳሌ flash light ማብራት ከፈለጋችሁ፣ የተለያዩ shortcut ኦችን መጠቀም፣ brightness መጨመር መቀነስ ከፈለጋችሁ ከታች ያመጣላችኋል ማለት ነው። እዚች ጋር ወደ ላይ ሳብ በማድረግ ያው እንደምታዩት ዋይፋይ ማብራት ትችላላችሁ፣ mobile data ማብራት ትችላላችሁ። የተለያዩ ነገሮችን flash light ኣችሁንም ከዚሁ ማብራት ትችላላችሁ። እንዲሁም setting ላይ መግባት ከፈለጋችሁ setting ምልክቱን በመንካት ወደ setting መሄድ ትችላላችሁ። በቀላሉ shortcut ኣችሁን በእንደዚህ አይነት መንገድ ያመጣላችኋል ማለት ነው። ይሄ በጣም ጠቃሚ app ሆኖ አግኝቼዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ ማለት ነው። በጣም አሪፍ application ነው። ከላይ ወደታች መጎተት አይጠበቅባችሁም ማለት ነው። እንደ ከዚህም በፊቱ እንደዚህ swipe down ማድረግ አይጠበቅባችሁም። ከዚሁ በአንድ እጃችሁ ብቻ ወደ ላይ swipe በማድረግ የ brightness መጠኑን፣ የተለያዩ setting shortcut ኦችን መጠቀም ትችላላችሁ። ይህንን application እንደምትወዱት ተስፋ አድርጋለሁኝ። የዛሬው ቪዲዮያችን ይህን ይመስላል። ቪዲዮ ከተመቻችሁ like አድርጉ። እንዲሁም ቻናሌን subscribe ማድረግ እንዳትረሱ። በሌላ ቪዲዮ ሌላ ጊዜ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።